السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የተከበራችሁ እንዴት ዋላችሁ? እንዴት ለሰዓት ደርሳችኋል? Hachama ijoollee Oromoo, akkam jirtanii? Fayyaa jirtanii? Nagaa jirtanii? Akkamii ጤናን hundisaa fayyaa jirtanii? Bakka jirtanitti fayyaa ta'a። ባላችሁበት ሰላማችሁን ይብዛልኝ። ዛሬ እንግዲህ ከች ብያለሁ። የተለያየ ቀልዶችም የተለያየ ነገሮችንም እናያለን። እናንተ እንዴት እንደምትተረጉሙት እናያለን። ብዙዎች በአገር ላይ እየቀለዱ ነው ያሉት። ብዙዎች ደግሞ እንዲሁም በተለያየ ነገር እየተዝናናን ነው። በፊትም በምንም የተለያየ ነገሮች አሉ። እነዛን እስቲ እንደ challenge ይዘን ይዤ እመጣለሁ ማለት ነው። እናንተ ፈታ ትሉበታላችሁ ማለት ነው። አንዳንድ ቀን በቀልድ ፈታ እንላለን። አንዳንድ ቀን ደግሞ እንዲሁም ውስጣችን ሲከፋን ቀልድ ሳይሆን ቁም ነገር እያወራን እናልፋለን ማለት ነው። እሺ፣ አሁን ተከታተሉ። በቀጣይ ቪዲዮ ግን ቦምብ የሆነ ነገር ነው ይዤላችሁ የምመጣው። ምክንያቱም ዛሬና ትናንትና ክፍት ብሎኛል። ለከፋኝን አወራለሁ ማለት ነው። ከማን ጋር ከምን ጋር የሚለውን ነገር በኋላ በዝርዝር አቀርብላችኋለሁ። እስከምንገናኘው መልካም ቆይታ።
ወደዋለው ወደደቻሉኝ ወደዋለው የሷ ነው የሚሉኝ የኔ ነው ብያለው። ምን ያነጋግራል በኔና እሱ መውደድ? ምን ያነጋግራል በኔና እሱ መውደድ? የራስን ሳቡን
እወደዋለሁ በእኔና እሱ መሀል ምን አገባቸው? በኋላስ እሺ፣ እኔ እኮ ግርም ከሚለኝ እስቲ ቆይ ለምን በአረበኛ አዘፍኝለትም? እውነቴን ነው የምልሽ። አቤት አቤት! አሬ ተረጋጉ፣ ተረጋጉ። እወደዋለሁ በእኔና እሱ መሀል። ወዴት እንሂድ? ወዴት እንሂድ? እንደው የወጣንበት አላማ ይሄ ነው እንዴ? እኔ እኮ ምን ማለት ምን ሆናችሁት ነው ግን? አሁን ይሄ ወይ ሳምንት ወይን ወር ሳይሞላ ስኳር፣ ደም ግፊቱ ምናምን ነው የሚያደርገው። ወዮ!
ውበት በስለሺ ይባላል እንግዲህ። ሳባ ማያውቃት የለም። ሳባ ዩቲዩብ ማለት ነው።
አይሰሙም እኮ ሲናገሩ፣ ሰው ሲናገሩ አይሰሙም።
ብዙ ነገር ታሳይ ነበረ።
እኛ እኮ የምናውቀው ያው ባዝሊንና ሽሮ ብቻ ነው ማለት ለመብላት ሽሮ፣ ለመቀባት ባዝሊን ነው።
Cucumber እንዲሁም ጃዘር፣ ብዙ ብዙ አይነት ቀረፋ ዱቄቶች፣ ብዙ ነገሮች ቲማቲም በስኳር በምናምን እያሳየች ነበረ ለፊት ማለት ነው።
ከዛ የዘለለ ነገር የለንም። ግን ብዙ ነገር ሲያስተምሩ በፊታቸው ላይ በጣም ብዙ ነገር ይጠቀማሉ።
እንግዲህ እዚህ እያለ ያው እንግዲህ ለውጥ ይባላል።
እኔ ራሴ ሞክሬ ነበረ የሆነ ሰዓት ላይ ማዳት በማዳት ሲሆን ኧረ ወዲያ እንዲህ ነው እንዲያባው ብዬ ጣል አረፍኩ ማለት ነው።
እዛ ስንገባ እንግዲህ የሰው ልጅ ውበት ይረግፋል፣ ነፍስ አይወጣ። አሁን በሳባ ማለት ነው። ሌላው ደግሞ
ውበት በስለሺ። እኔ እቺ ልጅ በጣም ነው የምወዳት። በነገራችን ላይ በሞዷ ነው የምትጫወተው እና ይሄ ነገር በነገራችን ላይ በትክክል እኮ ነው። አያችሁት አይደለ? መቼም እቺ ልጅ YouTuber ናት፣ የማያውቃት ሰው የለም። ሀቂቃ ስናወራ ማለት ነው። አገር ቤት ስገባ ደግሞ እንዴት እንደሆነች ማለት ነው። ለምን ብትሉ ማለት ነው ብዙ ጊዜ የተለያየ ነገር አንጠቀም። እነሱ ለ YouTuber ኣቸው ሲሉት ነው። የኢትዮጵያ ስንገባ አይጥ እንመስላለን። ምክር አሰሙም። እኔ ምን ላርጋቸው፣ ምን ላርጋቸው፣ አሰሙም። እንግዲህ በመጨረሻ ይዩት ውበት በስለሽ አባባሏ በጣም አስቆኝ ነው። ዛሬ ብዙ ቀልዶችን እንጠቀማለን። እሺ፣ ፈታ አረጋችኋለሁ። ያው ቀጣይ ደግሞ
የአብይ ወታደር ታየ ገለኝ። እስቲ ደህና ዋሉ።
ተረጋጋ። ምንድን ነው ያዝከው? ማነህ አንተ?
ዱቄት ነው። እኔ ጌታቸው ወታደር ነኝ።
ማነህ? አ?
የጌታቸው ረዳ።
ጌታቸው አይመጣም እንደ አንተ መጥተህ ዱቄት የምትሰርቀው ምንድን ነው ያዝከው?
ይዞ ወታደር ነው አስይዞ እኔ
ምንድን ነው ያዝከው? ቁጭ አድርገው፣ ቁጭ አድርገው። ምንድን ነው?
ናት ይቺ ዱቄት ለወታደር ለወታደር ቅጣ ገገራ ገን ለነበ ይሄ የወሎ ዱቄት ነው።
ምን ያደርግልሃል? የማንን ዱቄት ነው ይዘህ የምትሄደው?
ወሎ ወሎ እኛ እንደሆነች ዛሬ
ውልውል አድርግህና ታዲያ የወሎ ዱቄት የወሎ ወሎ እኛ እያለ ወሎ።
ይሄ እንኳን አያስቅም። ቢያስቅም ማንም አይስቅም። ምክንያቱም አገር ላይ ብዙ ነገር እያለ እዚህ ግን በሰው ሀገር ላይ ስለሆነን ብዙ ነገር እያደረግን እየቀለድን ነው። ይሄ ቀልድ ነገ አምባ ነው የሚሆነው፣ ዛሬም ነገም ማለት ነው። እና አይቀለድም። ግን እስቲ ካዝናናችሁ እናንተ ሞክሩ። ምን ማለት ነው የምለውን እዚህ ጋር የምንቀልደው እናቶቻችን፣ ልጆቻችን፣ አባቶቻችን ባሉበት እያለቀሱ ነው። ለእኛ ግን የሰው ሀገር ስለሆነን ለቅሶ ሳይሆን እየቀለድን ነው በገዛ ሀገራችን ላይ ማለት ነው። የሚያዝናና ከሆነ እዩት እስቲ። በእያንዳንዲቷ መልእክት አላቸው። መልእክቶቹን እራሳችሁ እንደተረጎማችሁት ነው የሚፈታው።
አሁን እኛ ዱቄቶች ተሰብስበናል። ይሄው ጄኔሬተር ጻድቃን አንተ ዱቄት ነህ፣ ጌቾ አንተ ዱቄት ነህ፣ እኔ ዱቄት ነኝ። እዚህ ጁንታ የተባለ ጁንታ አመራር ሁሉ ዱቄት ነው። ለምንድን ነው የምንሰበሰበው? አይገባኝም። ብንሰበሰብም ጁንታ ዱቄት ቢሰበሰብም ለአብይ አህመድ ቀላል ነው። እንዴት በሉኝ። ለዚህ ዱቄት አለ አይደለም? ለዚህ ዱቄት በወንፊት አድርጎንና ያበጥረናል። እንደዚህ አድርገው ያበጥረናል። አየህ፣ እንደዚህ አድርገው ያበጥረናል። እንዴት አትልም? አፋር ላይ አላበጠረንም? ደሴ ላይ፣ በደሴ አቅጣጫ፣ በወልዲያ አቅጣጫ ባለው ዙሪያ በሙሉ እያበጠረን ነው። በወልቃይት ግንባር እየተበጠርን ነው። ትሰሙኛላችሁ ወይ? እየተበጠርን ነው እኮ ነው የምላችሁ። በጠለምት፣ በጋሸና፣ በንፋስ ስልክ እየተበጠርን ነው ነው እኮ የምላችሁ። አትሰሙኝም? እየተበጠርን ነው ነው የምላችሁ። አትሰሙኝም እንዴ? አብይ አህመድ እያበጠረን ነው። አበጥረውን ቢተውን ጥሩ ነበረ። አይተውንም። አበጥሮ
ሄሎ። አቤት። ማን ማን? ወይዬ የኔ ፍቅር ወይዬ፣ እግዚአብሔር ይመስገን ደህና ነሽ? ኧረ እባክሽ ዛሬ ነበር እንዲህ ያልሽኝ። እኔ እኮ ነገ መስሎኝ። አሀ surprise! አረ በጣም ነው እንጂ surprise ያደረግሽኝ። እኔ ራሱ እኮ ነገ ኤርፖርት መጥቼ ስንት ነገር አስቤ ነበር surprise ላደርግሽ። እና የት ደረስሽ? ወደ እኔ ቤት እየመጣሽ? ተነሽ ተነሽ ተነሽ፣ mother እየመጣች ነው። ተነሽ፣ mother እየመጣች ነው። Mother ከገጠር እየመጣች ነው።
እንዴ mother ሞታለች ብለኸኝ ነበር እንዴ?
ኧረ እኔ mother አላልኩም፣ father ሞቷል ነው ያልኩት። ምን ሆነሽ ነው አንቺ? አንቺ የ mother እና የ father ልዩነት ሳታውቂ ነው እንዴ ፍቅር ላይ ፊት የምትይው?
ምን? እንደውም ሁለተኛ አይኔን አታየኝም። እሺ?
በእናትሽ አይኔ ምናምን ትላች እንዴ? ተነሽ እና ውጪ፣ በእናትሽ ውጪ፣ በቃ ቶሎ ቶሎ ውጪ። ተነሽ፣ እንኪ እንኪ ስልክሽን ያዥ፣ እንኪ ውጪ።
ሁለተኛ አጠገቤ እንዳትደርስ።
ኧረ እንዳትመጪ እንዳትመጪ ጭራሽ። ዶላር ገባ፣ ዶላር ገባ፣ ዶላር ገባ። ግጪ አቡ የሚር እናት ግጪ። ኡፍ። ዶላርዬ ዶላርዬ። ቁጭ በይ፣ ቁጭ።